እያወራሽ ልታፈቅሪው ትችያለሽ እንጂ የሆነ የሀገሬ ልጅ ወይም ለምን የእንጦሮንጦስ ልጅ አይሆንም። ፍቅር ካለሽ የትም ቦታ ትሄጃለሽ። ቤተሰቦችሽን ትተሽ እኮ ያፈቀርሽው ልጅ ጋር የምትኖሪበት ጊዜ ላይ ስትደርሽ ትሄጃለሽ። ሞላዝም ቤተሰቦችሽ ያ ልጅ ከወደድሽው የትም ሀገር ይሁን መሄድ ግዴታሽ ነው ብዬ አምናለሁ። እኔ በዚህ አምናለሁ።
እንደው የቱ ጋር አግኝቼ
የትም ይሁን።
ወርቄ፣ ወርቄ፣ ቆይ፣ ወርቄ፣ ቆይ፣ የኔን ሀሳብ
ወርቅዬ፣ አንቺ mute አድርገሽ ቁጭ በይ።
ፍቅር ነው። ፍቅር እስካዘጀ የትም ልትሄጂ ትችያለሽ። የምታፈቅሪው ሰው ደግሞ መምረጥ አለብሽ። የምታፈቅሪው ሰው አሁን ምሳሌ የሆነ አመት ባል ሊመጣ ይችላል። የእሱም ቤተሰብ የአንቺ ቤተሰብ ካልተዋወቁ ይሄ ፍቅር አይደለም። የመሀላችሁ ደግሞ የሆነ ነገር ነገ ሊፈጠር ይችላል። ሰው እንደተዋደደም እንደተጣላም አይቀርም። ማመን ያለብሽ ፍቅር ነው። ፍቅር እስካለ የትም ቦታ ልትሄጂ ትችያለሽ። ግን ደግሞ ነገሽን
እኔ እዚህ ላይ ግን ላስ እንትን ልበልሽ፣ ፍቅር ያን አይተሽ የምትመርጪው ነገር አይደለም።
እኮ የምልሽ እኔ በእኔ በኩል ማለት ነው፣ ህይወትሽ ማለት ደግሞ ህይወትሽን እንዴት መያዝ እንዳለብሽ አንቺ ጋር ነው ያለ። ገባሽ? ፍቅር ነው። ፍቅር ሊይዝሽ ይችላል ከማንም ሰው ጋር። አይ እሱ የፍቅር ጉዳይ አይታወቅም ኬት እንደሚይዝሽ። ይሁን እንጂ የምታፈቅረው ሰው ደግሞ ለነገሽ ደግሞ የሚያሰብ ያለብሽ ራስሽና ራስሽ ብቻ ነው። ገባሽ? አንድ ሰው የራሱን ቤተሰብ ካወቅሽው የአንቺን ቤተሰብ ካወቀ ካላወቀ ራሱ የአንድ ሀገር ሰው ብትሆኑ ነገ የሆነ አመት በዓል ሊኖር ይችላል፣ አዘንም ሊኖር ይችላል። በሁሉም በኩል ቤተሰብ ስገናኝ ለአንቺ ራሱ ያ ፍቅር እስከ ጥንት ሊሆንልሽ ይችላል። እሺ ሌላ ሰው አፈቅራለሁ፣ እሺ የሌላ ወንድ የሌላ ሀገር ወንድ አፈቅራለሁ፣ ነገ ብጣላስ ልጆቼስ? እንዴ ብዙ ነገር አለ እኮ በህይወታችን ወደፊት ስንጓዝ። ዛሬ በአንቺና በሱ ብቻ እኮ አይቀርም። ሁሉም ነገር እኮ ጊዜ ነው አይደል እንዴ? የምታፈቅሩ ሰው ደግሞ ራስሽ መምረጥ አለብሽ። እኔ አሁን አፈቅራለሁ፣ እሺ አንድ ሰው አፈቀርኩ፣ እኔ የኔን ቤተሰብ ካላወቀ የእሱ ቤተሰብ ቤተሰቦችን ካላወቁ ኬትም አሁን እኔ እዚህ ሀገር አሁን እሺ ሸዋ ልሁን፣ አንድ ሰው የሌላ ሀገር ወንድ ባፈቅር ይሄ ምንድን ነው ጥቅሙ? ዛሬ ለዛሬ እኮ ደስታዬን ላጣጥም እችላለሁ፣ በአንድ መኖር እችላለሁ። ፍቅር እስካለ ድረስ ሁሉም ነገር አለ። ግን ነገያችንስ ልትወልጂ ትቻለሽ እንደ የእናት ቤተሰብ የአባት ቤተሰብ የሚባል ነገር አለ እኮ። በራስሽ ብቻ እኮ አትኖሪም፣ የምኖሪው ሰው አለ። እዚያ ሰዓት ደግሞ ይከፋሻል። ስትጣይ መግባ ራሱ የባል ዘመድ የባል ነው ሀቢብቲ፣ ከሱ ጋር እስከምትኖሪ ነው እንጂ ከሱ ጋር ስትጣይ የእሱ ናቸው ወገኖቹ። የራስሽ ወገን ቢሆን ግን ቤተሰቦችሽ ጋር ትሄጃለሽ፣ ክብር ይኖርሻል። ለሁሉም ነገር ከቤተሰቦችሽ አጠገብ ስትሆኝ ክብር ይኖርሻል። ከቤተሰቦችሽ መሀል ሲወስድሽ ሁሉ ነገር ክብር ይኖርሻል። ግን ዛሬ ላይ ሚዲያ شبكة ተመቸን ወይ ደግሞ data ተመቸን ብለን የፈለግነውን አፈቅረን ብለን ፍቅር ጥያቄ ተጠይቆ ዛሬ የፈለግሽውን ልታደርጊ ትችያለሽ። ነገሽ ግን ደግሞ ለነገሽ ደግሞ ዋጋ ያስከፍልሻል። ይሄን እንዳታምኝ። እኔ በእኔ በኩል አላምንም። ይሄን ፍቅር አዎ፣ በዚህ ደግፍሻለሁ። ፍቅር ነው። ፍቅር በቼ
እኔ አሁን ይሄንን ከምሰማ ጆሮዬን ጠቅጥቄ ብጠፋ ይሻለኛል።
አንቺማ አንቺ አፍቅሪ። አይ አይደለም ወርቄ፣ እውነቴን ነው እኮ የምልሽ። ምክንያቱም ቤተሰብ እኔ አሁን ምሳሌ በእኔ በኩል እሺ፣ እሱ ፍቅር ማለት ነው ዛሬ ተገናኝተህ የሀገርሽ ልጅ ወይ ሌላ አገር ስለሆነ አይደለም። ነገም ልትለያይ ትችያለሽ፣ በአንድ መኖር ትችያለሽ። አሁን በእኔ በኩል የሆነ ጓደኛ አለኝ፣ ተለያየን። እሺ ፈጣሪ እህልና ውሃችን አላለም አይደል እንዴ? 2 አመት ነው 3 አመት ጠበቀኝ፣ ግን አልሆንም፣ ተለያየን። ይሄ ወይ የሰው ሀገር ሆኖ አይደለም፣ የራሴ ሀገር ልጅ ነው፣ የሰፈሬ ልጅ ነው፣ ግን ፈጣሪ አልፈቀደም። ስለዚህ ፍቅር ደግሞ ፈጣሪ እስከፈቀደ ትኖራለሽ፣ እስካልፈቀደ ደግሞ ትለያያለሽ። በዛ ሰዓት ደግሞ ይካፋሻል። ገባሽ? ላዝም ቤተሰቦችሽን ያስፈልጋል ከጎንሽ። ብትለያይ ልጅ ራሱ ቢኖርሽ አያቶቼ ጋር ሄዳለሁ ይላል፣ አጎቶቼ ጋር ይላል። እንደዛ እሺ፣ ሌላ ሰው ሀገር ላይ ልጅስ ወልደሽ ይዘሽው ወደ ሀገርሽ ትመለሻለሽ እንዴ? ቤተሰብ የሚባል ነገር እኮ አለ።
እህቴ እንደው በፈጠረሽ አምላክ እንደው ከመንገዴ ስለምታስቀሪኝ በዚህ ምክር እኔ ጆሮዬን ጠቅጥቄ ብጠፋ ይሻለኛል።
ሰላም ሰላም፣ እንዴት ናችሁ?
ወርቅዬ፣ እዚህ ላይ ዜድ ማለት ነው ገባሽ? እዚህ ላይ ልክ ነሽ። ቤተሰብ በእርግጥ ላያስፈልግሽ ይችላል፣ ቤተሰብ ያስፈልግሻል። ግን ቤተሰቦች ያወቁት ሰውም ከቤተሰቦች የምታመጪው ምርቃት ነው። እዚህ ቤተሰቦች ያርቀው የእሱ ቤተሰቦች ያስከፉኛል፣ ይሄ ልዋ ነው።
ምርቃት ብቻ ሳይሆን አሁን አንድ ጉዳይ ቢኖርሽ የእሱ ቤተሰቦች መጥተው የአንቺ ቤተሰብ ስቀር ምን አይነት ነው ስሜትሽ የሚጎዳ? አንዳንድ ሰው እኮ ለቤተሰብ አንራራም። በነገራችን ላይ
የኔ እናት አንቺ ከወደድሽው አልኩሽ፣ እሱን ያን ልጅ አንቺ ከወደድሽው ያ ልጅ ቤተሰብሽ፣ ህይወትሽ፣ ሁሉ ነገርሽ፣ ወንድምሽ፣ አባትሽ፣ ሁሉም ነገርሽ ነው።
ለሴት ልጅ ነገር
ገባሽ?
ያ ልጅ ደግሞ ብቸኝነት ላያሰማሽ ይችላል። የምሬ ነው ገብርኤልን፣ የእውነት ካፈቀርሽ እንደዚህ ነው።
ጥያቄ ነው የምጠይቃችሁ ለሁላችሁም አንዴ፣ የምሬ ነው። ሁላችሁም 5 5 ዓመት የለመዳችሁት ሰው አለ፣ ፍቅረኛችሁ ነው በጣም ከልክ በላይ
ሰዎች ውጭ አልሆንም። እሱም ባለበት ሰላም እኔም ባለሁበት ሰላም አለቀ። ይህን የተፈጠረው ሁኔታ
ማለት በቃ አሁን አንድ ላይ መኖር አትችሉም ማለት ነው።
የእኔ ቤተሰቦች ወይንም የእሱ ቤተሰቦች ብቻ ቢሆን አንድ ላይ ለመኖር እንችላለን። ግን እኛ ላይ የሁለቱም ቤተሰቦች ስላልተስማሙ ብቻ መለያየት ግድ ነው።
Okay፣ ማለት ቤተሰብ አስቀደማችሁ ማለት ነው ከፍቅር።
ከፍቅር ቤተሰብ እናስቀድምነ ማለት ነው። እዚህ ላይ በአንድ ወገን ቢሆን ፍቅር እናስቀድም ነበር፣ ግን በሁለት ወገን ሲሆን ደግሞ ይከብዳል። ፍቅር ደግሞ ከቤተሰብ ይጀምራል። ገባ?
ኧረ ቆይ አንዴ አንዴ አንዴ፣ እኔ እዚህ ጋር ሀሳብ ልስጥ፣ አዲስ እንደመግባቴም ማለት ነው።
እሺ።
አሁን ባልሽው ሀሳብ ምናልባት የእናንተ አስተሳሰብ ልክ ሊሆን ይችላል። እኔ ልክ ነው ብዬ አይደለም የማወራው፣ ግን እኔ የማፈቅራት ልጅ ካለች ቤተሰቤ የእሷን ቤተሰብ አለመስማማታቸው እሱ የራሳቸው ሀሳብ ነው እንጂ እኔ የማፈቅራት ልጅ ራሷን አንድ የምወዳት እነሱን የማሳመን ስራ ሰራለሁ እንጂ ልጅቷን የመተው ነገር ፍቅር እኮ ነው። እንዴት ልተዋት እችላለሁ? ፍቅር የሚተው ነገር አይደለም። እንዴት ልተዋት እችላለሁ? ማለት ፍቅር አስበሽ የምታመጪው ነገር አይደለም፣ ወይም አቅደሽ እና በእቅድ
ነው የማያገናኘን ብዙ ነገሮች ይኖራሉ ቤተሰቦቻችን ላይ በቃ ባጭሩ
አንድ
እኔ ልናገር ልናገር ልናገር።
አንድ ሰው Okay፣ እሺ።
ልክ ነው። ቆይ አንዴ አቤል እንስማው።
አዎ እሺ፣ አቤል ሄድ።
ሁሉም በራሱ angle ልክ ነው ብዬ ነው እኔ የማስበው። አንዳንድ ሰው ፍቅረኛውን የሚያስበልጥ አለ። አንዳንድ ሰው ደግሞ ቤተሰቡን የሚያስበልጥ አለ። አንዳንድ ሰው ምን ብሎ ያስባል መሰላችሁ? የወደፊት ኑሮዬ ቤተሰብ አይኖርልኝም ብሎ ነው የሚያስበው። ምክንያቱም ከባሌ ነው ብዙ ነገር የማሳልፈው ከዚህ በኋላ ልጅ ከምወልድለት ሰው ጋር ነው ማሳልፈው ከዚህ በኋላ የኔን ኑሮ አይኖርም ቤተሰቦቼ ብለው ከቤተሰብ የሚወጡ ሰዎች አሉ ማለት ነው።
እሱ አቤላ እሱ ትክክል አይደለም ማለት ስለ ልክ ነህ እኮ አንተ እነሱ የሚያወሩት
አናን mute አድርጊ። አውሪ ስትባይ ታወሪያለሽ።
የአንዳንድ ሰው አስተሳሰብ ነው።
ቤተሰብ እኮ ገብቶኛል። የአንዳንድ ሰው አስተሳሰብ ትክክል አይደለም። ቤተሰብ ግዴታ ከማንምና ከምንም በላይ ቀዳሚ ነው። ለአንተ ምንም ሳታደርግለት ቀድሞ የሚደርስልህ ቤተሰብ ነው፣ እያስቀየምከው እንኳን ማለት ነው። እና ግን ያም ሆነ ይሄ ቤተሰብን የማሳመን ስራ መስራት ነው እንጂ የሚሻለው አሁን በእምነት አሁን ዜዶ እንዳለችው ማለት ነው ያጎቷን ልጅ እንትን ስላለ እሱ ከእምነትም ከእንትንም አንጻር የሆነ የሚቃረን ነገር አለው። እንደሱ አይነት ምክንያት ካለ ችግር የለውም። በሃይማኖትም ከሆነ ችግር የለውም። ግን ያለ ሃይማኖትም ያለምንም ችግር normally ነፃ ሆነን ቤተሰብ ሳይፈቅድ ሲቀር እቺ ልጅ ስላልወደዳት ብቻ እኔ አሁን ያቺን ልጅ ልተዋት አልችልም። ቤተሰቤን የማሳመን ስራ ነው። ምክንያቱም ትክክል ስላልሆኑ። ግን ትክክለኛ መንገድ ላይ የሚሆኑት በሃይማኖት እሷ ሙስሊም ወይ እኔ ክርስቲያን ሆኜ እንደዚህ አይሆንም ካሉ ምንም ባፈቅራት ለእነሱ ብዬ ለሃይማኖት ብዬ ልተው ትችላለሁ። አሳማኝ ምክንያት ስለሆነ ማለት ነው። እና አሳማኝ ምክንያት ያስፈልጋል ይህን ነገር ለማድረግ እያልኳችሁ ለማለት ፈልጌ ነው። አቤል እንደ ምሳሌ ነው የጠቀስከው አውቃለሁ። አንተን እየተናገርኩ አይደለም።
እኔ ገና ልጅ ነኝ። እኔ ለሴት ልጅ አንዳንድ ሴት ልጆች እኔ ገና ወንድ ነኝ።
እና እንደዛ ነው።
አቤላ ገና ጡት ጠብቶ አልጨረሰም። አስቀምጦ እሱ ወደ ጎን።
ማለት እንደ ምሳሌ ነው። ብዙ አሁን እኛ ጋር ያው በአብዛኛው ሴቶች ከቤተሰብ ይልቅ እንትን ነው የሚያስበልጡት፣ ፍቅረኛ ወይም ደግሞ ባል፣ በቃ እንደዛ ነው የሚያስበልጡት።
እኔ አሁን ለምሳሌ ከቤተሰቤ እጮኛዬን ነው የምወደው።
ሴቶች በጣም ነው የምታስቀድሙት።
እንዴ ቃል የለም በሱ።
በእርግጥ እናስቀድማለን እኮ አናስቀድምም። አሁን እኔና ዜዶ የጀመርንበት ክርክር ማንን ያስቀድማል ወይም ማንን አታስቀድሚም ላይ ነው።
አትደራረቡና አታውሩ፣ አትደራረቡ። አናን ወይ አፎሚያ mute አድርጉ። ወርቅዬ አትደራረቡ። አንዳንዱን ለተጠየቃችሁበት ጥያቄ ትክክለኛውን መልስ ስጡ። አሁን ተረኛ ሀናን ነሽ፣ አውሪ።
እንዴ ላውራበት እኔ ሳውራ ወርቅዬ ታውራ፣ ከዛ ሱሱ ነው ማለት ታውራ።
ዜድ አልኩኝ። ሩታ እኔ ልወጣ ነው። እሺ ትንሽ ስራ አለችብኝ። በእኔ ቦታ አንድ
ቁጭ በይ። መልስ ሰጠሽ ነው መልስ ሰጠሽ ውጪ። መልስሽ አውሪና መጪ ከእሱ የጠየቅሽ መልሽለት።
Comment እያነበባችሁ
Comment እሺ፣ comment አንብቡ አንብቡ። እኔ እኮ የለውም ከስልኩ አጠገብ እኮ mute አድርጌ እሄዳለሁ እኮ ውስጥ።
ሩታዬ ቆይ ሲጀመር እኔ ሀሳብ ማለት ነው።
ሄጃለሁ እኔ።
እሺ በአቤላ
ዜዶዬ አስገቢ። እሺ ዜዶ አንድ ሰው ከወረደ አስገቢ።
እሺ፣ እኔ በአሱ ሀሳብ በቤተሰብ እኔ ከምንም በላይ mute ያዙ እስቲ ሰው ሲያወራ። እኔ ከምንም በላይ እኔ ቤተሰቦቼን ነው የማስቀድም። ከቤተሰቦቼ ቀጣይ ነው እሱን የማፈቅረው የምወደው። ምክንያቱም በመጀመሪያ እኔ ቤተሰቦቼ ነው የሚበልጡብኝ። እኔ ብታመም አንድ ችግር ብደርስብኝ ቤተሰቦቼ ናቸው እንጂ ከኔ ጋር የምሰቃይ እሱ አይደለም። ገባሽ? ከቤተሰብ በላይ ማንም የለም። ከፈጣሪ በታች ቤተሰብ ነው። ከቤተሰብ በታች ደግሞ የምታፈቅሩ ሰው ነው። እና ቤተሰቦችሽን ማሳመን አንቺ ላይ ነው እንጂ ያለሽ ቤተሰብ አይፈቅዱም አይደለም። ቤተሰብ አንቺም ሁኚ እሱም ሁኚ እራሳችሁን ማሳመን ትችላላችሁ። ምክንያቱም አንቺ የራስሽ ህይወት የራስሽ ነው። አንቺ ነሽ እንጂ የምትኖሪ ወይ ቤተሰቦችሽ ወይ ጓደኞችሽ አይደለም። የምትወጂው ሰው አምነሽበት አይደለ ያ ሰው የወደድሽው። ስለዚህ ላሱ ብለሽ ነው ለአንቺ ብሎ ነው የሚኖረው። ፈጣሪ በአንድ እስኪያኖራችሁ እና በቤተሰብ አሁን ጌታን አንድ አመት ሙሉ በቤተሰብ የተነሳ እኔ ተቀምጠናል ማለት ነው። በስልክ እያወራን አንድ ቀን ተስፋ ሳንቆርጥ ግን ደግሞ ኸላስ ቤተሰብ ከፈቀዱ በኋላ 3 አመት እንደዚህ ተቀመጠ። አልፈቀደም ፈጣሪ። ስለዚህ ፈጣሪ ያልፈቀደው ነው እንጂ ስለ ቤተሰብ እንትን አይደለም። ለቤተሰብ እኔ አላምንም። በዚህ ማሳመን የራስሽ ምርጫ ነው። ሃይማኖታችሁ አንድ ከሆነ፣ እምነታችሁ አንድ ከሆነ ቤተሰብ እዚህ ይህን ያህል ጫና አረጉ ደግሞ አለ በዘር ምናምን የሚባለው ነገር ያ ነገር መሀላችሁ ከሌለ ቤተሰብ ምንም ያህል ማሳመን ግድ ነው።
እሺ እኔ ደግሞ አንዴ በጣም የሚወዳት ሚስት አለችው፣ አንዱ ልጅም አለው እና በጣም ነው የሚወዳት። የደረሰች ልጅ ነው ያለችው። ከእኔና ከልጅ ምረጥ ብትለው የቱን የሚመርጥ ይመስልሻል? በቃ ትክክለኛ ነገር።
ልጁና
አልገባኝም። ድገመው።
ቆይ እስቲ ልጁና አቤላ የልጁ
ባልና ሚስት አሉ፣ ልጅ አላቸው። ሚስቱን በጣም ነው የሚወደው። እኔ እንደ እንትን ነው እንደ ጥያቄ ነው። እና ምረጥ ቢባል የቱን ይመርጣል ብለሽ ታስቢያለሽ?
ሚስቱን ነው መጀመሪያ ያገኛት እኮ ሚስቱን ነው።
ሚስቱን ነው።
ልጁን አይተሻል?
ታዲያ መጀመሪያ ያገኛት ሚስቱን ነው።
እሺ አዎ። ከዛ በኋላ ነው ልጅ ያገኘው አይደል?
እኮ ከዛ በኋላ ነው ልጅ ያገኘው። መጀመሪያ ያገኘው እኮ ሚስቱን ነው። ልጅ የሰጠችው እሷ አይደለች? እሱን ነው መምረጥ ያለበት።
አንቺስ ግን የምትዩ ምንድን ነው? ቤተሰብ
ልጅ
እኔ አቤላዬ በእኔ በኩል ማለት ነው
አንቺ ፍቅረኛሽን
መልስ ልስጣቸው። የምር እኔ እየጨነቀኝ ነው ስላላወራሁት።
እሺ።
አውሪ አውሪ አለም ታደርጋለች።
እኔ በቅድሙ ጥያቄ ማለት ነው የምር ፍቅረኛ ነው የማስበልጠው። ምክንያቱም የኔ ህይወት ቤተሰብ አይኖርም። አዎ ዝም ብለሽ ስሚኝ፣ ምክንያቱም ልንገርሽ።
እሺ እዩ mute ያዝ።
እና ከእሱ ጋር እንፈቃቀራለን፣ እንዋደዳለን፣ እንኖራለን። ነገም ህይወትን የሚቀጥለው ከሱ ጋር ነው እንጂ ከቤተሰቤ ጋር አይደለም። ገባሻ? የማፈቅረውን ልጅ ለቤተሰቤ ብዬ ተወኩኝ ልበል፣ ተለያየን ልበል። ከዚያ በኋላ እኮ ቤተሰብ እኔ ሲኖር ነው። ገብቶሻል? እኔ በሱ ምክንያት አንድ ነገር ብሆን ራሴ መሆን ቢያቅተኝ ቤተሰብ ምንም የማያደርግልኝ ነገር የለም። ገብቶሻል? ስለዚህ እሱ የሚወደኝ ከሆነ እኔ የምወደውን ልጁ ነው ማስበልጠው። የሚወደኝ ከሆነ ወደፊት ባለቤት ይሆነኛል።
ስትጨርሺ አንድ ጥያቄ ጠይቅሻለሁ።
እሺ ባለቤቴ ይሆነኛል፣ የልጆች አባት ይሆነኛል ብዬ ማስበው ነው ማስበልጠው፣ እውነቱን ስነግርሽ ማለት ነው። ምክንያቱም በቃ life ማለትም አሁን ቤተሰቤን አላገባም መልሼ፣ ገብቶሻል። ቤተሰብ ቤተሰብ ሆኖም እያለ እኔ ደግሞ ወደፊት ህይወት የሚቀጥለው ከባሌ ጋር ነው። ገባሻ? ስለዚህ እኔ ከሱ ጋር ማለትም የሆነ ይሄ ተለያዩ ቢባል ያልሆነ ምክንያት ከሆነ እነሱ ስላልወደዱ ብቻ ብዬ ከሱ ጋር አልለያይም። ገባሻ? እቀጥላለሁ። ቤተሰብ ካልወደዱ
ሀናንዬ እንደዛ ሳይሆን ይሄ እኮ ቤተሰቦችሽን ማሳመን ይሄ የራስሽ ግዴታ ነው። ገባሽ? ቤተሰቦችሽን ታሳምኛለሽ። እንደምንም ምንም ይሁን ምን ቤተሰቦችሽ አንቺ ከወደድሽው ያለውን ነገር በስነ ስርዓት ብታወሪያቸው ቤተሰቦችሽ በእርግጠኝነት ይረዱሻል።
ዜድ ማይፈቅድ ከሆነ ብለን
አቤላ የጠየቀው ጥያቄ እኮ ከቤተሰብና ከፍቅረኛ ማንን ታስበልጣለች አይደል?
ሀቢብት ምና ቤተሰቦች ነው ችግሩንም መከራውንም ደስታውን አይቶ ያሳደጉኝ እንደ ወንድ ልጅ በወንድ ላደራደር ቤተሰቦች።
እዚህ ላይ እኔ የዜድ ሀሳብ ጋር እስማማለሁ። በእርግጥ ወንድ ልጅ ካፈቀርሽ የትም ቦታ ልትሄጂ ትችያለሽ፣ ግን ከቤተሰቦችሽ ውጭ ከሆነ ግን
ቆይ ልንገርሽ፣ እኔ የደረሰ የሆነ ልጅ ማለት ነው የኛ ሀገር ልጅ ሀናንዬ ሀናንዬ አዳምጪኝ ልንገርሽ፣ የሆነ ልጅ የኛ ሀገር ልጅ ናት።
ነገር ብትሆኚ ማለት ነው።
ነው ግራ ጎኔን ቀሰቀሳችሁብኝ በሉ
እና ማለት ነው አቤላ ምን እንደሆነ ታውቃለህ? የሆነ ልጅ ማለት ነው የኛ ሀገር ልጅ ናት፣ የሰፈራችን ልጅ ማለት ነው። ሌላ አገር ወንድ ነው ያገባችው። ተፋቀር ኑሮ 5 አመት ነው በፍቅር 3 አመት ነው የጠበቃት። እዚህ ነበር ያለችው ልጅቷ ማለት ነው። በአንድ ላይ ወደ 7 አመት ኖረዋል። ከዛ ምን እንደሆነ ታውቃለህ? ቤት ሰርተዋል በአንድ።